አለኛ። ማማ ነይ፣ እዛ ቲቲ ጋር ሄደን እየተጫወትን እንበላለን። በቃ ተነሽ ተነሽ የኔ እናት። ምግብ አልቀምስም፣ ነጋ ጠባ መነጫነጭ ነው። አሁንስ ጸባዩ ራሱ ግራ ግብት ብሎኛል። ህፃን ልጅ እያደገ ሲሄድ እንደዚህ ነው የሚሆነው። ጡት ብቻ ነው በቃ። እንደ ህፃን ልጅ እንኳን ጣፋጭ ነገር እንኳን አትቀምስም። ምን እንደማደርግ ግራ ገብቶኛል። እባክሽ።
የኔዋም እኮ እንዲህ ናት፣ አትበላም። የሁሉም ልጆች ባህሪ ነው። ቢያንስ ግን ከአንቺ ትሻላለች።
እንደዚህ ችኛዋ ልጅማ የለም እንዴ! ምን የሌሎቹ ልጆችን አውቃቸዋለሁ። ችኛዋ እኮ በቃ ጡት ነው፣ ሌላ ነገር አትቀምስም። እያደገች ስትሄድማ በቃ ባሰባት። አሁን ማን እንደማማክር ራሱ ግራ ገብቶኛል። ያልሞከርኩት የምግብ አይነት የለም፣ ያልቀየርኩት ነገር የለም። ግን ምንም በአፏ አይሄድም። ይኸው እንደምታየኝ ነው። በየመንገዱ እየሄድኩ ነው ማበላት። ግራ ገብቶኛል። ማንን እንደማማክር አላውቅም።
ዶክተር ሲሳይ ለማ ጨመዳ እባላለሁ። የህፃናት ሕክምና ስፔሻሊስት ነኝ። እንግዲህ የምግብ ፍላጎት እጥረት የምንለው በተለይ በህፃናት ላይ የሚከሰተው ብዙ ጊዜ ህጻናት በየቀኑ የሚቀርብላቸውን ለነሱ በእድሜና ክብደት ተመጣጣኝ የሆነውን ምግብ መውሰድ ሳይችሉ ሲቀሩ ነው የምግብ ፍላጎት እጥረት ወይም loss of appetite የምንለው። ይሄ በብዛት ከ2 እስከ 5 ዓመት ባሉ ህጻናት፣ በዚህ እድሜ ክልል ውስጥ ያሉ ህጻናትን በብዛት ያጠቃል። ይሄ almost እያንዳንዱ ህጻን ላይ የሚከሰት ችግር ነው። ይሄ እንግዲህ ብዙ ምክንያቶች ይኖሩታል። ስለዚህ ወላጅ ብዙ ጊዜ አብዛኞቹ ወላጅ አሳስቧቸው የሕክምና እርዳታ ይፈልጋሉ። Of course ሕክምና እርዳታ ማግኘት ይጠበቅባቸዋል። ብዙ ወላጆች የሚያሳስብና ወደ ሐኪም ቤት እንዲሄዱ የሚያደርግ ብዙ ህጻናት ላይ የሚከሰት ነገር ነው። እንግዲህ የምግብ ፍላጎት እጥረት መንስኤዎቹን ስናይ የተለያየ መንስኤዎች ናቸው የሚነሱት። የመጀመሪያውና መነሳት ያለበት ዋናው ነገር እና በተለይ አንድ ልጅ የምግብ ፍላጎት እጥረት ሲያጋጥማቸው በሕክምና ባለሙያ መታየት ያለባቸው የመጀመሪያው ሊሆን የሚችለው ህመም ነው። ብዙ ጊዜ ህጻናት ህመም ሲሰማቸው፣ ትኩሳት ሲኖራቸው፣ ራስ ምታት ሲኖራቸው፣ የጉሮሮ ህመም ሲኖራቸው፣ ጉንፋን ሲይዛቸው እና የተለያየ ህመም ሲይዛቸው የምግብ ፍላጎታቸው ይቀንሳል። እንግዲህ የምግብ ፍላጎታቸው በህመሙ ራሱ ሊቀንሰው ይችላል። ሁለተኛ ደግሞ ህመሙ በሚያመጣው ድካም ሊቀንስ ይችላል። ስለዚህ አንድ የመጀመሪያው እና ለጤና ባለሙያ ማሳየት የሚገባን የመጀመሪያው እነዚህ ህጻናት ህመም አላቸው የላቸው የሚለውን ነው ማወቅ ያለብን፣ እሱ ነው። ሌላኛው ሊከሰት የሚችለው ብዙ ጊዜ ህጻናት በተደጋጋሚ ጣፋጭ ነገሮችን ሲመገቡ ነው። ይሄ በብዛት ህጻናት ጣፋጭ ነገሮችን ሲያዘወትሩ እና ሲመገቡ ነው። ይሄ ጣፋጭ ነገሮችን ስንል like ለስላሳ መጠጦችን፣ ቸኮሌት፣ አይስክሬም ሊሆን ይችላል። የተለያዩ ወይም like junk food የምንላቸውን እንደ በርገር አይነት፣ ፒዛ፣ በተደጋጋሚ እንደዚህ አይነት ምግቦች የሚመገቡ ከሆነ እነዚህ ምግቦች appetite ይዘጋሉ። ብዙ እንግዲህ junk food የምንላቸው ወይም እነዚህ ጣፋጭ ምግብ የምንላቸው ከፍተኛ የሆነ የ fat ና የካርቦሃይድሬት ወይም የስብና የካርቦሃይድሬት እንግዲህ ምግቦች ይኖሯቸዋል። ስለዚህ የህጻናትን የምግብ ፍላጎት በከፍተኛ ሁኔታ ይቀንሳሉ። ሌላኛው ደግሞ ከውሃ ውጪ ያልሆነ ፈሳሾችንም በተደጋጋሚ መውሰድ፣ በተለይ እንዳልነው ቅደም እንዳልነው የጣፋጭ ፈሳሾችን በብዛት መውሰድ አንደኛው የህጻናት እንግዲህ ጨጓራቸው አንጀታቸው ትንሽ ስለሆነ ጨጓራቸውን እንግዲህ ይሞላል። ይሄ ፈሳሽ ሲሞላ ብዙ ምግብ መውሰድ አይችሉም። ይሄም እንደ አንድ ምክንያት የሚጠቀስ ነው። ሌላኛው ነገር ደግሞ በህጻናት ላይ ደም ማነስ ካለ ይህም የምግብ ፍላጎትን ይቀንሳል። ለዚህም ወደ ሕክምና ባለሙያ ሄደው መታየት ያለባቸው እሱ ነው። እንግዲህ የደም ማነስ ነው ስንል ደም ማነስ በተለየ ነገር ሊከሰት ይችላል። የተለያየ የምግብ አይነቶች እጥረት ላይ iron እጥረት፣ የቫይታሚኖች እጥረት ደም ማነስን ሊያስከትል ይችላል። እንግዲህ በዚህ የሚከሰት ደም ማነስ ልጆች like ደም ማነስ ሲኖራቸው በበቂ ሁኔታ አንደኛው ምግብ ወደ ሴሎቻቸው አይደርስም። እንደገና የሰውነታቸው metabolism ወይም የ cell activity ያቸው በጣም የቀነሰ ነው የሚሆነው። ስለዚህ ጉልበት ያጣሉ፣ ምግብ መመገብ አይችሉም፣ ወይም የምግብ ፍላጎታቸው ይቀንሳል። ይህም እኛ ሀገርም ጭምር በጣም በብዙ ህጻናት ላይ የሚከሰት ነገር ነው። በተለይ ለላም ወተት ያለ ጊዜያቸው የተጋለጡ ልጆች በዚህ በደም ማነስ ይሰቃያሉ። በተለይ በመጀመሪያ አንድ ዓመት ውስጥ እና በተለይ መጀመሪያ 2 ዓመት ውስጥ ለላም ወተት መጋለጥ አንጀትን ያቆስላል። እንደገና ደግሞ የላም ወተት ውስጥ ያለው iron ወደ ሰውነታችን አይገባም። ይሄ ለማስገባት በጣም አስቸጋሪ ስለሚሆን ይሄ ለደም ማነስ ያጋልጣቸዋል። ደም ማነስ ደግሞ ድካም፣ ፍላጎት ማጣት ያስከስታል ማለት ነው። ይሄ በብዙ ህጻናት ላይ የሚከሰት ነው። ለዚህም አንደኛው የህጻናት የምግብ ፍላጎት እጥረት ሲኖራቸው ለዚህ ይህንን ሄደው የሕክምና ባለሙያ እርዳታ ማግኘት አለባቸው። ሌላኛው ህጻናት ደግሞ በቂ ያልሆነ እንቅስቃሴ ሳያደርጉ ሲቀሩ፣ ይሄ ደግሞ በተለይ በዚህ ጊዜ ውስጥ በጣም የተለመደ ነው። ብዙ ህጻናት ቲቪ ላይ ቁጭ ብለው ነው የሚውሉት ወይም ደግሞ game ኦች ይይዛሉ፣ PlayStation ኖች ይይዛሉ እና ረዥም ሰዓት እዛ ላይ ያሳልፋሉ። Physically active አይሆኑም ወይም የአካል እንቅስቃሴ አያደርጉም። ይሄ በከፍተኛ ሁኔታ እንትናቸው ላይ ተጽዕኖ ያደርጋል። የምግብ ፍላጎታቸው ላይ ተጽዕኖ ያደርጋል። ምክንያቱም እዛው አካባቢ ቁጭ ነው እያሉ ነው የሚውሉት። በቂ እንቅስቃሴ አያደርጉም። አንደኛው attention ኣቸውን እነዚህ ነገሮች attention ኣቸውን ይወስዳሉ። ሁለተኛው ደግሞ ብዙ energy አያቃጥሉም ወይም የጉልበቱን አይጠቀሙበትም። ስለዚህ የምግብ ፍላጎታቸው በጣም ደካማ ይሆናል ማለት ነው። ሌላኛው በተዘዋዋሪ እንግዲህ የምግብ ፍላጎት የሚቀንሰው ራሱ የምግብ እጥረት ሲኖር malnutrition የምንለው ወይም የምግብ አለመመጣጠን ህጻናት ላይ malnutrition ሲያስከትል ወይም የምግብ እጥረት ሲያስከትል ነው። ይሄ አንደኛው like በብዛት እኛ ሀገርም still ብዙ ህጻናት ላይ ያለ ነገር ነው። የምግብ ፍላጎት እጥረት ወይም malnutrition ን ለማከም እንደገናም ደግሞ ለመከላከልም ለቤተሰብ የአንደኛው የባለሙያ እርዳታ እና ጉብኝት ማድረግ ይኖርበታል። So አስፈላጊው ነገር እንዲደረግላቸው በብዛት እንግዲህ ሲጠቃለል እነዚህ ስድስት ነገሮች ያነሳናቸው የህመም ሊሆን ይችላል፣ የደም ማነስ ሊሆን ይችላል፣ የምግብ እጥረት ሊሆን ይችላል፣ የአካል ብቃት እንቅስቃሴ አለማድረግ ሊሆን ይችላል፣ ጣፋጭ ነገሮችን ማብዛት ሊሆን ይችላል፣ እንደገናም ደግሞ በብዛት ፈሳሽ ነገሮችን መጠቀም ሊሆን ይችላል። በብዛት እነዚህ ናቸው በብዛት ህጻናት ላይ የምግብ ፍላጎት እጥረት የሚያስከትሉት። አንዳንዴ ማከም እና መከላከል አብሮ የሚሄዱ ነገሮች ናቸው። ሁለቱ ነገሮች አብረን ማስኬድ መቻል አለብን። በተቻለ መጠን መከላከል ከማከም ይበልጣል። ስለዚህ እሱን አያይዘን መናገር ይኖርብናል። መጀመሪያ እንዳልነው ህመም ሲኖር በሕክምና ባለሙያ ታይቶ ህመሙ መታከም መቻል አለበት። ስለዚህ የሕክምና ባለሙያ እርዳታ ያስፈልገናል። እንግዲህ ቶንሲል ካላቸው ብዙ ህጻናት ላይናገሩ ይችላሉ። ትኩሳት ካላቸው ብዙ ነገሮችን ላናውቅላቸው እንችላለን። የጆሮ ኢንፌክሽን ሊኖራቸው ይችላል። የተለያየ ኢንፌክሽን ሊኖራቸው ስለሚችል ወደ ጤና ተቋም ወስዶ በጤና ባለሙያ ማስመርመርና ማሳየት፣ ደም ማነስ ካለ መታከም የሚችል ነገር ነው። እሱም የምግብ እጥረትን መታከም የሚችል ነገር ነው። እነዚህን በሕክምና ባለሙያ ጋር ወስዶ ማሳከም ያስፈልጋል ማለት ነው። ሌላኛው እንግዲህ በዛው ወደ መከላከሉ ስለምንገባ የምግብ ፍላጎት እጥረት ልጆች እንዳያጋጥሟቸው ምን ማድረግ ነው ያለብን? ህጻናትን ተመጣጣኝ የሆነ ምግብ በቀን ውስጥ ቢያንስ ሶስቴ፣ በመሀል ደግሞ ሁለት snack ኦችን ወይም በመሀል ሁለት ቁርስና ምሳ መካከል እና ምሳና ደግሞ ራት መካከል የተወሰነ ምግብ ማቅረብ መቻል ይኖርብናል። እና ይሄንን ስናደርግ ደግሞ የተወሰነ ሰዓት ላይ ሁል ጊዜ ቁርስ የምናበላቸው ከ1 እስከ 2 ሰዓት ባለው ጊዜ ከሆነ በዛ ሰዓት ማስለመድ፣ ምሳ የምናበላቸው ተመሳሳይ ወይም constant time ምግብ እንዲወስዱ ማድረግ ይኖርብናል። አንድ እሱ ነው። ሁለተኛው በተቻለ መጠን ህጻናት ፈሳሽ እንዳያበዙ፣ ማለት ከውሃ ውጪ ሌላ ፈሳሾች እንዳያበዙ ማድረግ፣ ፈሳሽን ቢጠጡ ከምግብ በኋላ እንዲጠጡ ማበረታታት ይኖርብናል። ሌላኛውና በጣም አስፈላጊው ነገር ጣፋጭ ነገሮችን ህጻናት ላይ መቀነስ ይኖርብናል። ጣፋጭ ነገሮችን ህጻናት አስፈላጊ የሆነ ጊዜ occasionally ብቻ እንዲወስዱ ማድረግ፣ ልደታቸውን ስናከብር ወይ በዓላት ሲኖሩ ብቻ እንዲጠቀሙ ማድረግ። ይሄ ምክንያት ጣፋጭ ነገር appetite ኣቸውን ብቻ አይደለም የሚጎዳው። አንደኛው ላልተፈለገ ውፍረት ሊያጋጥማቸው ይችላል። እንደገና ደግሞ ወደፊት ደግሞ ያለ ጊዜያቸው ለተለያየ ህመሞች፣ ለኮሌስትሮል፣ ለስኳር በሽታ፣ ለልብ በሽታ፣ ለደም ግፊት ሊያጋለጣቸው ይችላል። እና so የህፃናት ጤንነት፣ በህፃንነት ወይም በልጅነት የሚጠበቅ ጤንነት በኋላ ካላስፈላጊ የሆነ ህመምና ሞትን በመከላከል ረገድ ትልቅ አስተዋጽኦ ስላለው ጣፋጭ ነገሮችን ማስወገድ ያስፈልጋል ማለት ነው። በሌላ በተጨማሪ ጣፋጭ ነገሮች የጥርስ ጤናን የመጉዳት፣ የምግብ ፍላጎት እንድናጣ ያደርጋሉ። ስለዚህ ቤተሰብ በተቻለ መጠን እነዚህን occasionally መስጠት፣ ጣፋጭ ነገሮች አስፈላጊ በሆነበት ሰዓት መስጠት ነው እንጂ like በየቀኑ በጣፋጭ ነገሮች እያባበሉ እንትን ማድረግ አያስፈልግም። ልጆች መሸለም ካለባቸው በተለያየ ነገር መሸለም መቻል ይኖርብናል። ወይ መጽሐፍ በመግዛት ወይ እንቅስቃሴ የሚያደርጉበትን ሳይክል ወይ ሌላም ነገሮችን በመግዛት እንጂ ጣፋጭ ነገሮችን በመግዛት ልጆችን መሸለም ጥሩ አይደለም። አንደኛው ጤናቸውን በተዘዋዋሪ እየጎዳን ነው። እንደገና ወደፊት ህይወታቸውን ለተለያየ ነገር እያጋለጥናቸው መሆኑ መታወቅ መቻል አለበት። እንደገናም ደግሞ ልጆች ቲቪ ላይ ብቻ እንደገና ላይ ወይም game ላይ ስልክ እየሰጡ game ላይ ብቻ እንዲውሉ ማድረግ፣ እንዳይንቀሳቀሱ ማድረግ የራሱ የሆነ ትልቅ አስተዋጽኦ አለው። አሁን ባላቸውም ወደፊትም በሚኖራቸው አእምሯዊና አካላዊ እድገታቸው ላይ ትልቅ አስተዋጽኦ ይኖረዋል። ስለዚህ ይህንን ለመከላከል እንደ ቤተሰብም እንደ ማህበረሰብም የአካል ብቃት እንቅስቃሴ ማበረታታት፣ ከህፃንነታቸው ጀምሮ እንዲንቀሳቀሱ፣ ከጓደኞቻቸው ጋር እንዲጫወቱ፣ ትምህርት ቤት ሲውሉ እንዲጫወቱ፣ እንቅስቃሴ እንዲያደርጉ ማድረግ መቻል አለብን። እንደገና ቴሌቪዥን የሚያዩበትን time ላይ የተወሰነ ሰዓት፣ ፊልም የሚያዩበትን የተወሰነ ሰዓት፣ ስልክ ላይ የሚውሉበትን game ኦች የሚጫወቱብን በፕላን አድርገን ልጆችን ወደዚህ ማስለመድ ይኖርብናል። ሌላኛው እንግዲህ ህጻናትን ስናክም ፈላጊ ማድረግ ያለብን ህጻናትን በፍላጎታቸው እንዲበሉ ማበረታታት መቻል አለብን። የግድ ህጻናትን ለማብላት መሞከር የለብንም። በማንኪያም ሊሆን ይችላል ወይም በምንሰጣቸው ምግቦች የግድ እኛ በጉልበት ልናበላቸው መሞከር የለበትም። የተለያየ ነገር እንዲሆን ማድረግ ነው። የተለያየ ምግብ አይነት እያደረጉ ህጻናት የተመጣጠነ ምግብ ሆኖ እንዲበሉ ማድረግ ማስቻል አለብን። ሁለተኛው ደግሞ ሲበሉ እንደዚህ አይነት positive reinforcement ወይም በጥሩ ነገር በተለያየ ነገር መሸለም ማበረታታት ይኖርብናል ማለት ነው። ቀጣዩ ነገር እንግዲህ ህጻናት ምግብ እንዲበሉ ለማድረግ ከቤተሰብም አንዳንድ አብሮ መብላት ይኖርበታል። እንዲበሉ ማበረታታት ይኖርበታል። እነዚህ ካደረገ የህፃናትን appetite ኣቸው የምግብ ፍላጎታቸው ሊመለስና እንደገናም ደግሞ ከአላስፈላጊ ነገር ልንከላከል እንችላለን። እንደገና የተመጣጠነ ምግብ በመስጠት እንደገና የተጠበቀ የምግብ ፍላጎት እንዲኖራቸውና የአእምሮና የአካል ጤንነታቸውና እድገታቸው ጥሩ እንዲሆን ወደፊት ህይወታቸው የተሻለ እንዲሆን ያግዛል። እንግዲህ የላም ወተትን ለመውሰድ አለባቸው የሚለው እንግዲህ አስቸጋሪ ነው። እኛ ሀገር ላይ አሁንም ባለው ሁኔታ አትውሰዱ ማለት በአጠቃላይ አስቸጋሪ ነው። ምክንያቱም አብዛኛው ሰው formula milk የምንለውን አይመከርም። ሲጀመር በልጆች ምግብ ላይ በምናወራበት time ላይ still አሁንም አሁንም ደግመን ማሳሰብ ሁሉም ተቋማት የዓለም የጤና ድርጅትን ጨምሮ እንደገና ደግሞ በህፃናት ሕክምና የሚሰሩ ምርምሮች እስካሁን replacement ያላገኙበት ወይም የበለጠ ያገለግላል የሚሉት ነገር የእናት ጡት ነው።
የእናትን ጡት at least ለ6 ወር የእናትን ጡት ብቻ ማጥባት ይመከራል። ከዛም በኋላ at least የላም ወተትን ቢያንስ ቢያንስ እስከ 1 ዓመታቸው ድረስ ማዘግየት፣ ሳይጀመር ማዘግየት ቢቻል ጥሩ ነው። ከዛ በኋላ ግን ሲጀመር ከአንድ አመት በኋላም ሲጀመር እሱንም በውሃ፣ በበቂ የሆነ ውሃ ተበርዞ መሆን አለበት። ከሌሎች ምግቦች ጋር አንድ ላይ መሆን አለበት። እንደገና እነዚህ ህጻናት ደግሞ ለደም ማነስ screen ማድረግ ወይም በጤና ባለሙያ ማሳየት፣ ደም ማነስ ሊኖራቸው ሊያስከትልባቸው ስለሚችል ማሳየት በጣም አስፈላጊ ነው። ምክንያቱም ደም ማነስ እንደምናስበው ቀላል ነገር አይደለም። በተለይ የ iron እጥረት ቀላል ነገር አይደለም። በተለይ የሚጎዳው የአእምሮ እድገታቸውን ይጎዳል። ይሄ ደግሞ የህጻናት አእምሮ የሚያድገው፣ አብዛኛው የህጻናት አእምሮ የሚያድገው በመጀመሪያው 2 ዓመት ላይ ነው። ለዚህ ለተጽዕኖ ስላለው በጊዜ ማስጀመር ያለብን ነገሮች በጊዜ ማስጀመር ይኖርብናል። እንግዲህ ተጨማሪ ምግብ እንድናስጀምር የሚመከረው ከ6 ወር በኋላ ነው። ከ6 ወር በኋላ ስናስጀምር እነዚህ formula milk የምንላቸው ወይም የተዘጋጁ ወተቶች አሉ። እነሱን ወተቶች ወይም የዱቄት ወተቶችን መጀመር እንችላለን። እንደገና አታክልት፣ ፍራፍሬ፣ የተለያዩ ሰብል አይነቶችን፣ ስጋ፣ እንቁላልም አርገን ለህፃናት መጀመር ይኖርብናል። So በተመጣጠነ ሁኔታ መስጠት ይኖርብናል። ቅድም ያልናቸውን ነገሮች ብዙ ፈሳሽ፣ እንደገናም ደግሞ ከውሃ ውጭ የሆነ ብዙ ፈሳሽ፣ እንደገናም አላስፈላጊ የሆነ ጣፋጭ ነገሮችን ብቻ መፍቀድ የለብንም። ይህንን ማለት እወዳለሁ።